ሰብል እየሰበሰብኩ ነው። ስለዚህ አሁን ዝናቡ ትንሽ ዳመና እያንዣበበ ስለሆነ ምንድን ነው የሚባለው የእናንተ?
የባለሙያ ድጋፍ ኤክስቴንሽን ድጋፍ አግኝቻለሁ።
የባለሙያ
አሃ።
ማዳበሪያ ተጠቅሜያለሁኝ በወቅቱ።
ቅሜላ።
ምን ያህል
አንተ ሆድ ጣለው ሆድ ጣለው። ሆዱ ሙላ አይደል?
ለምን ያው በዓላ ደህና ነን፣ ስንዴም ደህና ነው፣ ገብስም ደህና ነው። አይ ዘንድሮ ይሻላል።
ዘንድሮ የተሻለ ምርት ይጠብቃሉ?
አዎ ዘንድሮ የተሻለ ምርት እንጠብቃለን። እኔ ያው እርሻ ባለሙያዎቹም ያው እንዲሁ አስረድተዋል እንደናንተ፣ ያው እርሻም እያረስን ምን ያለውን እየገለገልን እያረምን ያለነው። ዘንድሮ ወደፊት የተሻለ ምርት እንጠብቃለን።
ሰብሉም በጣም ቆንጆ ነው። ከአምናው ዘንድሮ የተሻለ ሆኗል። አዝመራው ምርጥ ነው። አዝመራው በጣም ሆኖናል።
ያው እንግዲህ አርሶ አደሩን አሁን ሰብል ስብሰባ ላይ ነው ያገኛችሁት። እንደምታዩት የተሻለ ምርት እናገኛለን በሚል ነው አርሶ አደሩም ቃል እየሰጠ ያለው። እንግዲህ የተሻለ ነገር እናገኛለን የሚሉ ነው ያሉት። እስከ 37 ኩንታል እናመርታለን የሚል ነው ከአርሶ አደሩ አሁን ያገኛችሁት እናንተ መረጃ። ስለዚህ per ሄክታር 37 ኩንታል አካባቢ ገብስ ማግኘት እንደሚቻል ነው አርሶ አደሩ ምስክር የሆነው። ስለዚህ እኛ ይህንን ነው ድጋፍ የምንሰጠው። የአርሶ አደሩ ደስታ የኛ ደስታችን ነው። ይሄ ነው ስራችን እኛ በተመለከተ አጠቃላይ ያለው ነገር።
በ2009 2010 3101 ሄክታር እንደ ከተማ በአምስቱ ንዑስ ቀበሌዎች እናለማለን ብለን አቅደን ነበረ። 3040 ሄክታር አርሰን በዘር የተሸፈነበት ሁኔታ ነው ያለው። ዘንድሮ ዓመት ምርጥ ዘር በመጠቀም አምና 5 ኩንታል እንጠቀም የነበረውን ዘንድሮ ወደ 174 ኩንታል ምርጥ ዘር የተጠቀምንበት ሁኔታ ነው ያለው። ማዳበሪያ ከባለፈው ዓመት በ800 ጭማሪ 5400 በአምስቱ ንዑስ ቀበሌዎች የተጠቀምንበት ሁኔታ ነው ያለው። እና እንደ አጠቃላይ አሁን በአምስቱ ንዑስ ቀበሌዎቻችን በተሻለ መንገድ ከባለፈው ዓመት በተሻለ ምርት እንደምናገኝ ታሳቢ አድርገናል። ወደ 126 ሺህ ኩንታል ምርት ይገኛል ተብሎ ይጠበቃል። የመጀመሪያ ዙር የሰብል ግምገማ እየተካሄደ ነው ያለው። አርሶ አደሩም እንደምታዩት በስፋት የደረሱ ሰብሎችን በመሰብሰብ ላይ ይገኛል። እና እንደ ጥቅል አሁን ባለው ሁኔታ ሰው አርሶ አደሩ በተሻለ መጠን የባለሙያም ድጋፍ እየተደረገለት ሰብሉን እየሰበሰበ ያለበት ሁኔታ ነው ያለው።
ምን ያህል?